በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር። እንኳን ለሰማዕቱ ቅዱስ ሚናስ ዓመታዊ የቅዳሴ ቤት በዓል በሰላም አደረሳችሁ አደረሰን። አሜን። ቅዱስ ሚናስ ምእመን ሰማዕት። ቅዱስ ሚናስ ወይም ማር ሚና በምድረ ግብፅ ተወዳጅ ከሆኑ ሰማዕታት ዋነኛው ነው። ልክ በአገራችን ቅዱስ ጊዮርጊስ ልዩ ቦታ እንዳለ ሁሉ ግብፃውያን ማር ሚናስን ጠርተው አይጠግቡትም። ምክንያቱም ከታላላቅ ሰማዕታት አንዱ በመሆኑና ዛሬም ድረስ ለጆሮና ለዓይን ድንቅ የሆኑ ተአምራትን ስለሚሰራ ነው። በተለይ ለታመመ፣ ለደከመና ለተጨነቀ ፈጥኖ ደራሽ፣ ባለበጎ መድኃኒት፣ ፈዋሽና አማላጅ ነው። ግብፅ ውስጥ ቅዱሱን የማያውቅ ሰው ካገኛችሁ እርሱ ኦርቶዶክሳዊ አይደለም ማለት ነው ሲባልም ሰምተናል። በነገራችን ላይ ለቅዱሳን ተገቢውን ክብር በመስጠት፣ ታሪካቸውን በመጻፍ፣ በማጥናት፣ በመጽሔት፣ በፊልምና በመሳሰሉት ለሕዝብ በማስተዋወቅ ግብፃውያን ከእኛ ብዙ ርቀት ሄደዋል። ዛሬ እንኳን የምንጠቀምበትን ስንክሳር 80% ያዘጋጁት እነርሱ ናቸው። አባቶቻችንና እናቶቻችን ኢትዮጵያውያን ቅዱሳን ግን አብዛኞቹ ተረስተው ቀርተዋል። መጽሐፈ ገድላቸውም ብል በልተውታል። ወደ ቀደመው ነገራችን እንመለስና ቅዱስ ሚናስ ወይም ትርጉሙ ታማኝና ብሩክ ማለት ነው። በ3ኛው መቶ ክፍለ ዘመን የነበረ የደጋግ ክርስቲያኖች ልጅ፣ በልጅነቱ የቅድስና ሕይወትን ያጣጣመ፣ በዘመኑ ሰው እጅግ ተወዳጅ የነበረ፣ ሀብትን፣ ክብርን፣ ስልጣንን ንቆ በጾምና በጸሎት የተወሰነ፣ በመጨረሻም በክርስቶስ ስላመነ አላውያን የገደሉት ሰማዕት ነው። እርሱ ሰማዕት ከሆነ ከበርካታ ዘመናት በኋላ ምዕመናን ክቡር አካሉን ፈልገው ያጡታል። የሚገለጥበት ጊዜ ሲደርስ ግን እርሱ የተቀበረበት ምድረ በዳ የበጎችና የእረኞች መዋያ ነበርና ተአምራትን አደረገ። አንድ እረኛ በጎቹ ድውያን ሆኑበት። በዚያ ሰሞን ከቅዱሱ መቃብር ላይ ጸበል ፈልቆ ነበርና እረኛው ተርታ ውሃ ነው ብሎ በጎቹን ሲያጠጣቸው አንዱ ድውይ በግ ወደ ጸበሉ በመዘፈቁ ዳነ። በዚህ የተገረመው እረኛ ሁሉንም የታመሙ በጎቹን አምጥቶ ነከራቸው፣ እነርሱም ተፈወሱ። ይህ ዜና በምድረ ግብፅ ሲሰማ ድውያን ሁሉ እየመጡ ይፈወሱ ገቡ። ግን እነሱም ሆነ እረኛው ምክንያቱን ማወቅ አልቻሉም። ነገሩ በሮም ንጉሥ ዘንድ ሲሰማ ሴት ልጁን ከነሰራዊቱ ጋር ላካት። ምክንያቱም እርሷ ከብዙ ዘመን ጀምራ መጻጉዕ ነበረችና ፈውስን አጥታ ነበር። መጥታ ተጠመቀች፣ ፈጥናም ተፈወሰች። እርሷ ግን እንደ ሌሎች ያዳናትን ማንነት ሳታውቅ መሄድ አልፈለገችምና ሱባኤ ገባች። ቅዱስ ሚናስ በሌሊት ራእይ መጥቶ ሥጋው እንዳለ ነገራት። እርሷ መሬቱን አስቆፍራ የቅዱሱን አካል በክብር አስወጣች። ከዚያም በንጉሡ ትእዛዝ ምድረ በዳው ከተማ እንዲሆን ተቀየረ። ስሙም መሪዩጥ ተባለ። ጸበሉ የነበረበት ቦታ ላይም የማር ሚናስ ቤተ ክርስቲያን ታንጾበት በዚህች ዕለት ቅዳሴ ቤቱ ተከብሯል። አምላካችን ከቅዱሱ ሰማዕት በረከትን ይክፈለን፣ አሜን። ሰኔ 15 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ሚናስ ወይም ማር ሚና ሰማዕት ቅዳሴ ቤቱ። ወርኃዊ በዓላት፦ 1. ቅዱስ ቂርቆስና እናቱ ኢየሉጣ። 2. ቅዱስ ኤፍሬም ሶርያዊ አፈ በረከት። 3. ቅድስት እንባ መሪና። 4. ቅድስት ክርስቲና ናቸው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያው እግዚአብሔር ቤት ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው።
አንደኛ የጢሞቴዎስ መልእክት ምዕራፍ 3 ቁጥር 14። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።